ማን ነበር? በተለያዩ የሙያ ዘርፎች ላይ ተሰማርተው ለአገራችን ፈርቀዳጅ የሆኑ ኢትዮጵያውያን ግለሰቦችና ድርጅቶች የሚቀርቡበት የሬዲዮ ዝግጅት ማን ነበር? በሀገር ውስጥና በውጭ ዓለም አኩሪ ገድል የፈጸሙ ኢትዮጵያውያን ለወጣቱ ትውልድ ልምዳቸውና ተሞክሯቸውን የሚያጋሩበት መድረክ ማን ነበር? በብስራት ኤፍኤም 101.1 በማን ነበር የሬዲዮ ዝግጅት የብስራት እንግዶች ይስተናገዱበታል። አዘጋጅና አቅራቢ ዘላለም መሉ። ማን ነበር?
በቅድሚያ ይህንን የወጣቶች ፕሮግራም ማን ነበር ሁሌ ሐሙስ ከ4 ሰዓት እስከ 6 ሰዓት ለአድማጮች የሚተላለፈው ፕሮግራም ጥሪዬን አክብረህ የራሴ የምለው አለኝ፣ ለወጣቶች የምናገረው መልእክት አለኝ፣ የራሴን ተሞክሮ ማካፈል አለብኝ ብለህ ፈቃደኛ ሆነህ መጥተህ interview ስላደረግክ እጅግ እጅግ በጣም አመሰግናለሁ ዶክተር።
እኔም ስለጋበዝከኝ በጣም አመሰግናለሁ።
ዶክተር ዳኛቸው ማን ነው? የልጅነት ጊዜው የትምህርት ቤት ቆይታው ምን ይመስል ነበር?
የእኔ ልጅነት ጊዜ ከሌላው ልጆችም ወጣቶች የተለየ አይደለም። አዲስ አበባ ነው ያደግኩት፣ እዚሁ ነው የተወለድኩት። የተለያየ ትምህርት ቤት ተምሬያለሁ። ተፈሪ መኮንንም አንድ 2 ዓመት ተምሬያለሁ። ከዛ መካነ ኢየሱስም አንድ ዓመት ተምሬያለሁ። ከዛ እንግሊዝ school ነው የተማርኩት። እንደዛ ነው ያለኝ። ምንም
እንዴት ነበረ የጨዋታው? ኳስ ላይ ተሳትፍ ነበር ወይስ?
በጣም ኳስ ተጫዋች ነበርኩ በጣም። እና ቤተሰቦቼ ኳስ ተጫዋች እንድሆን አይፈልጉም እንጂ ለብሔራዊ team ሁሉ የመድረስ አቅም ነበረኝ። የተስፋ ቡድን ተመርጬ ነበር። ምንም ጥርጥር የለውም። ስቴዲየምም ተጫውቼ አውቃለሁ። ሆኖም ግን ከቤተሰብ በጣም ትልቅ ጫና ነበረብኝ። ኳስ ተጫዋች ሳይሆን ተማሪ እንድሆን እና በአካዴሚያ ውስጥ አንድ ደረጃ እንድደርስ ነበር የሚፈልጉት። ይሄ ደግሞ አሁን እየወቀስኳቸው አይደለም፣ ምናልባት ትክክል ናቸው የሚል እምነት አለኝ። እንደዛ ነበር እላለሁ።
በ high school ቆይታ የ high school ቆይታ እንዴት ነበር? ትምህርት ቤት ውስጥ የነበረ ተሳትፎ?
High school ቆይታ በጣም ደስ የሚል ነው። ልንገርህ፣ በዛን ጊዜ እንግሊዝ ትምህርት ቤት ደስ የሚል ጊዜ ነው ያሳለፍነው። ከተለያዩ communities Armenians፣ Greeks፣ ፈረንሳዮች፣ እንግሊዞች፣ አሜሪካኖች፣ የሌለ አይነት የውጭ ሀገር ዜጋ የለም። አረቦች፣ ጃፓኖች፣ ምኖች ጋራ በደንብ ለመተዋወቅ እድል የፈጠረልን ትምህርት ቤት ነው። ትምህርቱም ጠንካራና ጥሩ ነበር። በሚገባ ተጠቅመህበታል ወይ ብትለኝ የሚገባ የተጠቀምኩበት አይመስለኝም። እኔ ያለኝ ፍላጎትና አዝማሚያ ኳስ ላይ ስፖርት ላይ ስለነበረ ግን ቢሆንም በዛ process በማለፌ ምናልባት በማላውቀው መንገድ ተጠቃሚ ነበርኩ የሚል እምነት አለኝ። ጥሩ ፕሮግራም ነበራቸው እልሃለሁ። አሁን እንዴት እንደሆነ አላውቅም። እንግሊዝ school
አዎ፣ በሰዓቱ ግን ምናልባት ከ foreigners ከውጭ የሚመጡ ልጆች ጋር የተማርክ ከሆነ community ውስጥ የእነሱን ሀገር የመንግስት ስርዓት፣ የዲሞክራሲ፣ ሶሻሊዝም፣ የተለያዩ ርዕዮተ ዓለሞችን በየሀገራቸው ያለውን ነባራዊ ሀቅስ የተረዳበት ሁኔታ አልነበረም? የ high school ቆይታ
ነበር። በመደበኛ ትምህርት ካገኘነው በላይ እንዳልኩ እርስ በርሳችን የምንማማረው ነገር ነበርና ህንዳውያን ነበሩ። የተለያየ ሀገር ስለመጡ ስለ ሀገራቸው ስርዓት ያወሩናል። ስለ ሀገሩ ሁኔታ exposure አግኝተናል እና ጥሩ ነበር ነው የምልህ። ለዚህ ነው አሁን አሜሪካን ሀገር የሚመርጡት ከተለያየ የባህል ይዞታ ያላቸው ልጆች መቀበል ይወዳሉ። ለምን በማያውቁት መንገድ ልጆቹ እርስ በርስ ሊማማሩበት ይችላሉ ከሚል ነው። So ጥሩ እድል ነው በእውነት። ቤተሰቦቼ ጥሩ ምርጫ አድርገዋል እዛ እንድማር ማድረጋቸው እኔና ወንድሞቼን እና እህቴዎቼን ምናምን ጥሩ ነው። ጥሩ እድል ሰጥቶናል እና ለወደፊቱ ጥሩ መንደርደሪያ ሆኖናል ነው የምልህ።
ጥሩ background ነበረ በጣም።
አብዮቱና ወጣትነትስ የነበረው አብዮት?
አብዮቱ እንግዲህ እንደ ማንም ወጣት ወደ አብዮቱ ታዘነብላለህ። በዛን ጊዜ ነው ትንሽም የአብዮት ስሜት ስለገባን ለመጀመሪያ ጊዜ English school ሰላማዊ ሰልፍ አድርገን ወጣን። ጥላሁን ግዛው ሲገደል ማለት ነው። 10ኛ 11ኛ ክፍል ያ ታስቦ አይታወቅም ነበር።
ያኔ English school ተማሪ
አዎ ነበርኩኝ እና የሚገርም ነበር። ይሄ ተደርጎ አይታወቅም። ከዛም ወታደሮች መጥተው ግቢውን መጠበቅ ጀመሩ። የተወሰኑ ሰዎች እንድንወጣ ተደረግን። ከዛ እንግዲህ ዩኒቨርሲቲ ተገባ። ያኔ ያው እንደ ማንም ወጣት radical ትሆናለህ ማለት ነው። ያ ነው የሆነው። ዩኒቨርሲቲ እንደገባሁም ያው መማክርት ውስጥ ገባው። ከዛ የተወሰነው ታሰርን። ያ exposure ወደ አብዮታዊ እንድትሆን ያደርጋል። ያ ሆነ። ግን እኔ ወደ አሜሪካን ሀገር መሄድ ነበረብኝ። ሄድኩኝ። በቃ።
ሳትጨርስ ነበር የወጣው?
ገና እንደገባሁ ነው የወጣሁት። በአንድ አመቱ አልጨረስኩም። አዲስ አበባ ዩኒቨርሲቲ የአንድ አመት በኋላ ገባሁ፣ ሄድኩ በቃ አሜሪካን ሀገር።
ምን እያጠና ነበር? ላምና ምን መርጠህ ነበር?
ያኔ ዝም ብሎ social science ነው፣ ምርጫ የለም።
ምርጫ የለም ነበር።
History ትወስዳለህ፣ ሶሲዮሎጂ ትዝ የሚለኝ Amharic፣ አማርኛ ያስተማሩን ፕሮፌሰር ጌታቸው ናቸው። አልረሳቸውም። አንዳንዶቻችን እነ መምህር አለማየሁ ሞገስም ነበሩ፣ ግን እኔ የደረሱኝ ፕሮፌሰር ጌታቸው ናቸው። ትልልቆቹ አስተማሪዎች እነ አሁን በሕይወት የሌሉን መርድ history አስተምረውናል። አራት ትልቅ መምህራን በአራቱ period ከፋፍሎ አስተምረውናል። First year ላይ ይሄ መቼስ የሚገርም ነው። ሰርገው ነበሩ ሀብለ ስላሴ ancient history አስተምረውናል። Medieval history ሩብንስተን መሰለኝ፣ ብቻ አንደኛው፣ ብቻ ትልልቆች ትልልቅ ትልልቅ historians አራት በአራት section ተከፍለው አስተምረውናል። ያን ጊዜ አዲስ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በሚባልበት ጊዜ ደንበኛ ዩኒቨርሲቲ ነበር። ትልቅ ዩኒቨርሲቲ በነበረበት ጊዜ ነው የማወራ ሲጀምር ማለት ነው።
የአብዮቱ ትውልድ በተወሰነ ደረጃ ዛሬም ላይ አለ። ለዛሬ መሰረት ሆኗል፣ ተሳክቶለታል ትላለህ ወይስ ከሽፏል ብለህ ታስባለህ? ዶክተር ምን ያስባል ስለ አብዮቱ ትውልድ ዛሬም ስላለው አብዮቱንም ስለመራው ትውልድ?
አብዮቱን የመራው ትውልድ ከሽፏል አልልም እኔ። አብዮቱን የመራው ትውልድ ትልቅ ጥያቄ አንስቶ ትልቅ መልስ ሰጥቷል በተወሰነ ደረጃ። ግን ስልጣን ላይ አልወጣም። ስላልወጣ ብዙ ሰዎች ከሽፏል ይላሉ። ሀሳቡ ግን ነግሷል ነው የምልህ ነው ወይ? ለምሳሌ መሬት ላራሹ የሚለው የእኛ ትውልድ ሀሳብ ነው። Land to the tiller አንድ major የሆነ መፈክር ነበር። ከዛ ደግሞ ብሔር ብሔረሰቦች የሚለውም ያኔ የፈለቀ ነው እና ይህንን ነገር ያነሱ ልጆች፣ ይህንን ነገር አውጠንጥነው በበላይነት የሀሳብ የበላይነት የሰጡ ልጆች ምኒልክ ግቢ አልገቡም፣ ግን ከሽፈዋል ማለት አይደለም። አንዳንድ ጊዜ ታሪክ እንደዛ ነው የሚሄደው። ያሰቡት ሰዎች አሰቡት ቦታ ላይ ደርሱ ይችላሉ። ሀሳባቸው ግን ሕያው ሆኖ ሊቆይ ይችላል ነው የምልህ። So ብዙ ሰው ሲያማርር እሰማለሁ። እኔ በጣም ግርም ነው የሚለኝ። አንዴ ማርክሲዝማቸው ጨቅላ ነው ይላሉ፣ አንዴ እርስ በርስ ተገዳደሉ ይላሉ። በተለይ እርስ በርስ ተገዳደሉ የሚለውን እኔ መቼም ተቀብዬ አላውቅም። ለእኔ Red Terror ማለት መንግስት እነኚህ ወጣቶች ላይ ትልቅ terror unleash ያደረገበት የለቀቀበት ነው። ገደሉን ገደልናቸው ወይም ተገዳደሉ የሚለው የደርግን ደም ማፍሰስ ለመቀነስና ምክንያት ለመስጠት justify ለማድረግ የሚደረግ እይታ ነው። በማንኛውም አካል ቢቀርብ እኔን ተቀባይነት ለእኔ የለውም ነው።
በርካታ አድናቂዎች ስለ ቤተሰቦች ማወቅ ይፈልጋሉ። ስለ ባለቤት፣ ስለ ልጆችህ እስኪ አጫውተን። አሁንስ በምን ሁኔታ ላይ ይገኛሉ?
አመሰግናለሁ concern ስላላችሁ ስለ እኔ personal እንትን ምንም እንትን የለውም። ባለቤቴ አለች አበበች፣ ወይዘሮ አበበች ሽፈራው ቦስተን ያለች ልጅ ናት። ልጄ ሽፈራው ዳኛቸው ይባላል። አሁን በዚህ ዓመት ይመረቃል።
ዩኒቨርሲቲ። ያው እኔና እሷ ከተጋባን እንግዲህ ከ20 ዓመት በላይ ነው ቆየነው። አሁን እዚህ 7ቱን ዓመት እዚህ ነኝ እኔ። ተነጋግረን ተስማምተን ነው። ልጄም አለ። አሁን በገና ሄጄ እስከሚመረቅ ድረስ እዛ ትንሽ ቆይቼ የምረቃውን ceremony ተሳትፌ ትንሽ ግርግር ፈጥረን እንመጣለን ብዬ ገምታለሁ። እሺ ካለኝ ይዤው እመጣለሁ እና ትንሽ እዚህ ከኔ ጋር እንዲቆይ እፈልጋለሁ። ልጄ ስለ ኢትዮጵያም ስለምንም ያውቃል፣ ግን more ታሪክ እንዲማር አገሩንም በይበልጥ እንዲያውቅ ለማድረግ ሞክራለሁ ይላሉ።
አዎ፣ በአሜሪካን ቆይታ ልጅን ስታሳድገው ግን አንተ በወጣህበት ባህል፣ አንተ የወጣህበት ታሪክ፣ የኢትዮጵያ ማነች የሚለውን ነገር በደንብ ጠንቅቆ አሳውቀኸዋል። ነገ ስለ ሀገር ያለው ራዕይ ምን ይመስላል?
በደንብ ነው የሚያውቀው። እኔ ብቻ አይደለሁም፣ እናቱም በደንብ አሳውቀዋለች። ጠንካራ የሆነች ኢትዮጵያዊት ናት እና በደንብ አድርጋ በኢትዮጵያዊነትና በሃይማኖት ተጸንስ እንትን ብሎ ያደገ ልጅ ነው። ታሪክም ያውቃል በመጠኑ፣ ግን ወደዚህ እንደገና ደግሞ መጥቶ አንድ አመት 2 አመት ቢኖር ደግሞ በይበልጥ ቋንቋውን ይችላል። አንድ at least አማርኛውን ያነባል፣ ይጽፋል እና more ሊያጠናክር ይችላል የሚል እምነት አለ። ይሄ እንግዲህ ከእናቱ ጋር ተመካክረን የሚወሰን ነገር ነው እና እሱ
እስካሁን አላጫወትከውም፣ መምጣት አለብህ።
አይ አሁን ትምህርቱን እንትን ለማድረግ አልፈለግኩም። እሱማ አንድ ጊዜ ወደዚህ መጥቶ መማር እፈልጋለሁ ሁሉ ብሎኝ ያውቃል። ግን እዛው ጨርሶ እዚህ መጥቶ ትንሽ ጊዜ ሊሰራ ይችላል። ጥሩ ትምህርት ቤት ነው የሚማረውና መምህርም ሊሆን ይችላል መጥቶ ትንሽ ጊዜ። ሰው ብዙ እድል አለው። እሱ ጥሩ ነው።
ያደግክበት በፊውዳሉ ስርዓት ውስጥ ነው። የፊውዳሉ ስርዓት በዛ ወቅት ደግሞ ሶሻሊዝም የተደረገው ስርዓት አስፈላጊና ትክክለኛ ነው ትላለህ? ሶሻሊዝም ፊውዳሉን ገርስሶ ወደ ሶሻሊዝም ዓለም ሲመራ?
የትኛው የፊውዳል እንደሆነ አላውቅም እኔ። የፊውዳል ስርዓት የአፄ ኃይለሥላሴ መንግስት የፊውዳል መንግስት እንዳይመስልህ። በጣም historian ኦች ይሳሳታሉ ይህን በሚሉበት ጊዜ። እንደው እኛ እንኳን ያን define ስናደርገው feudo bourgeois ነው የምንለው። Mixture of feudal and bourgeois ስርዓት ነው ያለው። በተረፈ የእኛም ቤት ብትጠይቀን ፊውዳሎች አልነበርንም፣ ቡርዧ ስርዓት ነው ያለው። አባቴ ነጋዴ ነው እና እኛም ደግሞ ፊውዳል እንዲህ ነው። በየ night club ኡ እየጨፈርን የፊውዳል ስርዓት የሚባለው ሊገባኝ አይችልም። እናንተ የምታደርጉትን ነበር ያን የምናደርገው። ሲኒማ ነው የምናየው፣ ቲያትር ነው፣ ፊልም ነው። So ኢትዮጵያ was ወደ modernity የምትሄድበት period ላይ ነው የተወለድነው፣ ሽግግሩ ላይ ነው እንጂ ዝም ብሎ ወጥ የሆነ የፊውዳል ስርዓት የምትለው አይደለም። እርግጥ ነው የመሬት ይዞታውን ስታይ፣ title ኦቹን ቀኝ አዝማች ደጃዝማች በምታይበት ጊዜ የፊውዳል ambience ኡ አለ። ፊውዳሊዝም ግን progressively እየተቦረቦረ የመጣበት period ነበር ነው የምልህ። በብዙ መልኩ ደግሞ ሊበራሊዝሙ ያን ይበልጣል የሚል እምነት አለኝ እኔ።
ጥቂቶች ናቸው ይህን ideology የሚያሳዩት እንጂ ብዙዎቹ ያው
በሁሉ የምልህ የመናገር ነጻነቱ more የተከበረ ነበር ያን ጊዜ። ምን እኔ ውሸት አለ እውነት ስለኖርኩበት ነው የማወራው።
ዓለምስ በዛ ጊዜ የተመራችው ወይም ዓለም እንደ አዲስ የተቀበለችው ሶሻሊዝም ርዕዮተ ዓለም በዛ ጊዜ እንደ ፋሽን ነበር። ብዙዎቹ
At one time ሆነልህ። ይኸው ብዙ ጊዜ የቻይና የኪዩባ influence ሌሎቹም መጣ እና የተማሪ እንቅስቃሴ even ጀርመን ሀገርም ነበረ በጣም የጋለ ወደ ግራ የመሄድ የግራ አዝማሚያ እንደ early late mid 60 60 ውስጥ እና early 70s ነበር። የተወሰነ ጊዜ እኮ የሀሳብ አዝማሚያ wind of doctrine ይለዋወጣል። እንደዛ ነበር። ልክ ነው። እኛም ወደዛ ሄድን። አሁን ደግሞ የ conservative እንትን ሆነዋል ነው የምልህ።
እስኪ ወደ Tower in the Sky መጽሐፍ ልምጣልህ።
Okay።
የህይወት መጽሐፍ አንተ ስለ መጽሐፍ ማብራሪያ ሰጥተህ ነበረ። መጽሐፉ አንተ ማብራሪያ ከሰጠህ ካሞካሸው በኋላ ነው የተነበበው ይባላል። ይህን አባባል ትታየዋለህ? ተጋነንም ተብሎ ይቀረባል። የዶክተር ዳኛቸው ስለ Tower in the Sky መጽሐፍ የሰጠው አስተያየት የተጋነነ ነው። መጽሐፉ ዛሬ ላይ ሊወደድ የቻለውም በሱ።
የማታመጣ የለም። ስማ፣ እኔ መጽሐፉን ወደድኩት፣ ለመተንተን ሞከርኩ።
እኔ ስለሆንኩ ሳይሆን ማን any መጽሐፍ ረዘም ያለ 4 ሰዓትና 5 ሰዓት ስተነትነው የአድማጮችን ቀልብ ሊስብ ይችላል። እና እንዴ እስቲ እንየውና እንፈትሸው ሊሉ ይችላሉ እንጂ መጽሐፉ በራሱ አቅም ጠንካራ መጽሐፍ ነው እና የዳኛቸውን interpretive የሆነ ድጎማ የሚፈልግ መጽሐፍ አልመሰለኝም እኔ በእውነት እልሃለሁ። እና የሚገርም መጽሐፍ ነው ህይወት የጻፈችው። Generation ኑን በደንብ አድርጋ አቅርበዋለች ነው። ይህ የ political መጽሐፍ ነው በአንድ በኩልና የፖለቲካ ተቀናቃኞች አሏት፣ እሷም እኮ ያልወደዱት አሉ። ከዚህ ሌላ ነገር ልንገርህ ግን የተባልኩት ልንገርህ። ስለ EPRP 4ና 4 ሰዓት ተኩል አውርተህ ምንም አይነት ከ EPRP ዎች ትችትና ወቀሳ ወይም ስድብ ያልደረሰ ሰው አንተ ብቻ ነህ ተብያለሁ። ይሄ በጣም በራሴ ኮርቼበታለሁ። ገባህ የምልህ አሉ ጎበዞች ውጭ ስለ EPRP የተናገረ ከነሱ ውጭ ከሆነ ጭንቅላቱን ነው የሚመታው። እና ለእኔ ደግ ነበሩ። ለምን እንደሆነ አላውቅም። እሷን አይወዷት፣ እሷን ሰድበዋታል። እኔን ግን ነጥለው ምናልባት እኔ የኢንተርኔት ስለ አልሰደቡኝም እና እንደዛ ነው የተባለው። እና ይሄን ወድጄዋለሁ እንጂ መጽሐፉ በራሱ ከበድ ያለ መጽሐፍ ነው።
አዎ፣ ምን ይመስልሃል ግን አንተን ያልተቹብህ አንተን ደግሞ ምላሽ ያልሰጡብህ መንገድ የተናገርክበት የቋንቋ አጠቃቀም ወይስ የነበረውን fact ከማውጣት አኳያ ትክክል ነው ብሎ ስለሚያምኑ?
ጥሩ ጥያቄ ነው። ይኸው እኔ መሰለኝ ምንድን ነው EPRP ብዙ መጥረቢያ ያረፈውባቸዋል። በተለይ ሽንፈቱና ስደቱ ሁልጊዜ ታሪክን የሚጽፈው አሸናፊ ነው። እኔ ደግሞ sympathetic ሆኜ ነው EPRP የሚቀርበው። ብዙ አይነት የማይባል ነገር የለም። ሻዕቢያ ይሏቸዋል፣ የማይሏቸው ሐሰት ነው። እኒህ ሁሉ fabrications ናቸው። የደርግን ግፍ ለመቀነስ የሚሰሩ ናቸው እስከሚገባኝ ድረስ። እና ትልልቆቹ ሰዎች ሁሉ ይጨምራሉ። እንዲህ ነበሩ፣ እንዲያ ነበሩ። እኔ አልተቀበልኩም። እኔ ገብቷቸዋል። እኔ ጥሩ የሆነ መንፈስ ነው ያለኝ ለ EPRP። ደግሞ ይሄ ከልቤ ስለማምነው ነው እና አልከፍልም። ደግሞ የነ ብርሃነ መስቀል EPRP እና የነ ኢያሱ EPRP ብዬም አልከፋፈልኩም። እኔ in general EPRP እንደዚህ ነበሩ። እኔ በተረዳሁት የህይወት መጽሐፍ ነው የሚያጠናክረው። እና አሁን ግን the last 40 years የማይጫንባቸው ነገር የለም። በላያቸው ላይ ምን sediment ያደረገው የውሸት ትረካ መቼስ መዓት ነው። ይህን አልቀበልም እልሃለሁ።
የህይወት መጽሐፍ Tower in the Sky ሙሉ በሙሉ ገልጾታል ዘመኑን ብለህ ታስባለህ ነው ወይስ ከዛችው ከተገለለና ከተከለለ ወይም ትንሽ ጭብጥ ያላትን ነገር ነው የእሷንና የጌታቸው ህይወት ታሪክ ብቻ ነው ያወጣችው ብለህ ታስባለህ?
ማንም መጽሐፍ ሙሉ ለሙሉ የተወሰነን ታሪክ መዘገብ አይችልም። ማንም ይሄን ነገር በጣም አስቸጋሪ ነው። የታሪክ ፍሰት በታሪክ ጸሐፊ ብዕር ተጠቃሎ ሊቀርብ አይችልም። የተወሰነ ነው። ህይወት የእሷንና የጌታቸው ማሩን ታሪክ ማዕከል ብታደርገውም ሰፋ አድርጋ ደግሞ ድባቡን ለመፍጠር ችላለች። ይሄ ነው መጽሐፉን ትልቅ የሚያደርገው ብዬ ገምታለሁ። እና ጥሩ context ሰጥተዋለች። ሰው ለመወንጀል አልጻፈችም። አብራ ነው የተገረመችው አንዳንድ ነገሮች። አሁን በእሷ አሟሟት ገርሟታል። Philosophical reflections ጥያቄዎች ነው ያነሳችው። እኔ እንደዛ ነው የተረዳሁት ነው። እኔ ያጋነንኩት ነገር ያለ አይመስለኝም፣ ግን ስለ ራሴ እኔ ዳኛ ልሆን አልችልም። So እንዳልኩ አጠቃሎ የሁሉንም ያንን episode በአንድ narrative ማስገባት በጣም አይቻልም።
እዛም ነው በዛ ርዕስ ዙሪያ የእሷን ህይወትና በእሷ ዙሪያ የነበረውን ነገር መነካካት።
አዎ እና ወጣም ብላለች። ብዙ ነገር እኮ ተማርን እኮ ብዙ ነገር ለመማር ችለናል እልሃለሁ።
ወጣቱ ዳኛቸው በወጣትነት ዘመኑ ወጣቱ ልንለው የምንችልበትን ስብዕና አሟልተዋል ወይስ ደግሞ ወጣት ሊባል የሚችለው በዛ ሰዓት ዋና ጉዳይ የፖለቲካ ተሳትፎ እንደ ፋሽን ነበረ፣ ቅድም ካነሳው አንጻር።
ምንም አዎ
ከዛ ውጭ ግን ዶክተር ዳኛቸው ወጣት በነበረበት ዘመን ቡጊ ቡጊ፣ ስዩም ቻቻ፣ ጨፍሯል?
አዎ አዎ
እንዴት ነበረ?
እኔ የምልህ የወጣትነት period ኡን እንደ ወጣት ነው ያሳለፍኩት። Actually እኔ ቀስ እያልኩ mature ያደረግኩ ሰው ነኝ ብዬ ነው የምገምተው ራሴን ነው አንዳንዴ ሳስበው። ዳንሱም ላይ ነበርኩበት፣ ልጃገረዶቹም ላይ ነበርኩበት፣ እነሱም እኛው ላይ ነበሩ፣ ኳሱም ላይ ነበርኩበት እና active የሆነ life ነው ያሳለፍኩት።
ኳሱም ላይ
ገባህ የምልህ? ትንሽ impulsive ነበርኩ፣ በቃ ችኩልም ነበርኩ፣ naive ም ነበርኩ። ብዙ ብዙ ጉድፈቶች ነበሩኝ። ያንን አልፌያለሁ። እንግዲህ አሁን ትንሽ more ነው፣ እድሜ መቼስ አስተማሪ ነው እና ከልጅነት ላይ ይገኛሉ የተባሉት ግድፈቶች በሙሉ እኔ ያልደረሱብኝ የሉም ብዬ ገምታለሁ። በእውነት እላለሁ።
Art ኡ ላይስ እንዴት ነበርክ? ስነ ጽሁፍ ላይ?
እኔ more ማንበብ ነው የምወደው። ስነ ጽሁፍም ላይ እኔ ብዙ መጽሐፍ ማንበብ እወዳለሁ። እሱ ደግሞ late የመጣ፣ ከዩኒቨርሲቲ በኋላ የመጣ ነው። Actually በጣም ብዙ ማሰብ አለብኝ ለመጻፍ። አንድ article ስጽፍ ቆያለሁ። Takes me about 2 ሳምንት የ gestation period አካሂጄ structure አድርጌ ምናምን ነው የምሰራው። ዝም ብዬ ለመጻፍ ብዬ አልጽፍም። ለዚህ ነው እኔ አምደኛ ልሆንም አልችለው። ጋዜጦች አምደኛ ሆነ ይህን ያህል ብር እንከፍላለን ሲሉኝ እኔ ልሆን አልችልም። በፍጹም አምደኛ ልሆን አልችልም። እኔ እነግርሃለሁ።
ተዘጋጅተህበት ነው መጀመሪያ።
አስቤ እኔ ራሴ ከውስጥ የሚኮረኩረኝን ነገር ነው ለማቅረብ የምፈልገው። እኔ ሌሎቹ ላይ አሁን judgment ለማሳለፍ አይደለም። አንዳንድ ሰው ይችላል፣ አየህ፣ በ stress መስራት የሚችል አለ። ይሄ ደግሞ ትልቅነት እኮ ነው። እና relax አድርጌ ሲመቸኝ ወረቀት እሰጥሃለሁ እንጂ በእንደዚህ ያለ ቀን የሚባል ነገር፣ deadline የሚባል እኔ ያስቸግረኛል ነው የምልህ። ግን መኖር አለበት።
ስነ ጽሁፍ ላይ ቅድም መጥቼልህ ነበረ። እንደው ሀሳብን በአጭር በተዋቡ አማርኞች ማሳመር፣ በትንሽ ቃላቶች ሀሳብን መግለጽ ወይም ግጥም ልንለው እንችላለን። እንዴት ነበረ?
እኔ እንግዲህ ልንገርህ፣ አማርኛም እንግሊዘኛም ተምሬያለሁ በደንብ። እኔ ልንገርህ፣ አማርኛ ምሳሌ መጽሐፍ እነ መምህር አለማየሁ ሞገስ ድሮ አስተምረውኛል። እድል አግኝ English school ም ተምሬያለሁ መጽሐፍ። ግን ብዙ ጊዜ ወደ ጽሕፈት አልሄድኩም ነበር። ረዥም ነገር የጻፍኩት PhD ን ስጽፍ ነው። ወደ 270 page ጽፌያለሁ። ተቀብለውልኛል። ምንም ችግር አልነበረውም። ከዛ በተረፈ ግን ማስተማሩ ላይ ነው እኔ focus ያደረግኩት እዛም ሆነ እዚህ። አንዳንዴ ግን ጽፌያለሁ። እኔ የምልህ አሁን ከጻፍኳቸው እኮ ወደ የምልህ ቁጥሩ አያስፈልግም፣ ግን አሉኝ ወደ አንድ ሁለት ሶስት volume የሚሆኑ ነገሮች አሉኝ የተጻፉ እኮ፣ እንትን የለውም። ግን more እዚህ ሀገር አየህ ማስተማር ላይ አራት አምስት ስድስት ኢንስቲትዩት ነው ሳስተምር የቆየሁትና አይቆጠርም። ያ የሚቆጠርልህ አንዲት ጆርናል ላይ አንዲት 70 article ስትጽፍ ነው እንደ big ነገር የሚታየው። ይሄ እኔ አልቀበልም። ሌላም አልቀበለው ነገር ስለ መጽሐፍ እዚህ ሀገር የሚገርመኝ ነገር ማለት ነው፣ ለ magazine መጽሐፍ lesser mind፣ ለ journal መጽሐፍ bigger mind ብለው ይከፍሉታል። ይሄ የዛ ሀገር ነው። አእምሮ bifurcate ሁለት ቦታ አትከፍልምና ጋዜጣ ስጽፍ ቀለል ያለ አንጎሌን እጠቀማለሁ እንደ ባርኔጣ። ለጆርናል በምጽፍበት ጊዜ ከበድ ያለ ባርኔጣ ክረምት ነውና ወፈር ያለ እጠቀማለሁ። ይሄ በጣም stupid ነው፣ ልንገርህ፣ የሚገርም ነው። እኔ አሁን አንተ ጋር በምወያይበት ጊዜ አስተሳሰቤ ለሬዲዮ ስለሆነ ቀጭን ባርኔጣ በቃ ቀለል ያለ ይዤ አይደለም የመጣሁት። የአቅሜን ያህል አእምሮዬን እየተጠቀምኩ እየተወያየሁ ነው ያለሁት። ከዚህ በላይ የለኝም። ገባህ የምልህ? እና ይሄ አለ። So magazines ላይ ስለ ዩኒቨርሲቲ ጽፌያለሁ፣ ስለ politics ጽፌያለሁ፣ ስለ ብዙ ነገሮች ጽፌያለሁ። እና እነኚህ በቃ ያለኝን ነው የጻፍኩት። ግን ሰዎች ጆርናል ላይ footnote አስይዘህ ምናምን ስታወጣ ይሄኛው ይመስላቸዋል ነው የምልህ። እኔ አንደኛው ይሄ በጣም ስህተት አለ እዚህ ሀገር ብዬ የምለው ይሄንን ነው።
እስኪ ስለ መጽሐፉ እናውራ።
አዎ።
የዳኛቸው ሀሳቦች መሐመድ ሀሰን ካለ ፈቃድ ጻፈ፣ ታተመ፣ በገበያ ላይ ዋለ። መጽሐፉ አሁን ላይ ያለው ሁኔታ ምን ይመስላል? አንተም ወደ ህግ ሂደህ ነበረ፣ ወደ ፍትህ ለማግኘት ማለት ነው። ሂደቱስ ምን ላይ ነው አሁን ያለው?
አይ፣ ጥሩ ጥያቄ ነው። የኔ ያለኝ ጠበቃ በ public እንደወጣ ብዙ ጊዜ እንዳልወጣ ነው መክሮኛል። ግን ያለውን ነገር ልንገርህ በደፈናው። ወደ ህግ ሄጃለሁ። መሐመድ ሐሰንና አስራት አብርሃን በወንጀል ከስሻለሁ። የህግ ሂደቱ በጣም ቀስ እያለ ነው የሚሄደው እዚህ ሀገር፣ ለዘብተኛ ነው። Alright። እና ደረሰበት ደረጃ ደህና መንገድ እየሄደ ነው የምለው። አሁን ከትንሽ ጊዜ በኋላ ግን full disclosure እሰጣለሁ። ገባ? በመሀልም እስራትም የተካሄደበት ሁኔታ አለ። በዋስም የመውጣት ሁኔታ አለ። አሁን ዝርዝር ልገባ አልፈልግም። አንድ ነገር ግን እነግርሃለሁ። በወንጀል ሁለቱን ከስሻለሁ። ክሱ ይቀጥላል። ከዛ ፍርድ ቤቱ የሚለውን እናያለን።
በህግ ላይ ያለ አቋም ዝንጉ አይደለም።
ዝንጉ አይደለም። ምን የምልህ እኮ ይሄንን ለምንትን ለማለት እንደውም ያበረታታኝ ልንገርህ፣ የአስራት አብርሃ መጽሐፍ ነው። አስራት አብርሃ የጎበዝ ተማሪ ምናምን የሚል አለው፣ የተገለባበጠ ነገር ጽሁፍ አለው። እዛ ላይ ምን ይላል? ኩረጃ የሚለው chapter ላይ የሰውን የአእምሮ ውጤት በጠራራ ፀሐይ የሚዘርፉ ይላል፣ ያለምንም ምልጃ በሕግ መቀጣት አለባቸው ይላል። ብዙ ነገር ያሉ ስላለ እነኚህ ሰዎች የመንግስት ስልጣን ወደፊት ቢሰጣቸው ይላል አገርን በሙሉ የሚዘርፉ ምናምን ይሆናሉ ያለው ነገር አለው። እና ለእኔ ትልቅ ሞዴል ሆኛል። Role model እሱ ነው፣ ያ መጽሐፍ ነው እሱ ያለው። እና ለሽምግልና ለሚመጡ ያንን ነው፣ ገጽ 108ን ነው የማነብላቸው አስራት አብርሃ የጻፈው። By the way አስራት ብቻ አይደለም። በዚህ ደረጃ ወደፊት አንድ ምጽፈው article ይኖረኛል። የኔ ያው ምንም ነገር የለም፣ ከመሐመድ ያሰን አስራት ነው target ያልኩበት ስለሰደበኝም ነው። ጥሩ አድርጎ ሰድቦኛል። ግድ የለም፣ እሱ ህጉ ይቅደም ከማለት ነው።
ግን አንተ ለመሐመድ ሀሰን መጽሐፉ ከመውጣቱ በፊት ታትሞ እንደሚወጣ አታውቅም ነበር?
እንዴት ነው የማውቀው?
ምናልባት
ባውቅ ኖሮ እንዴት አድርጌ ነው መልሼ የምከሰው?
ከአንተ ጋር በጣም ቅርርብ ነበራችሁ እና ያንተን ሀሳብ እየሰበሰበ እንዳለና በስብስብ
እሱ ብቻ ነው እንዴ ሀሳቡን የሚሰበስበው? ቅርርብ ስትል እንደውም አንድ አራቴ ነው የተገናኘ ነው በዓለም ላይ፣ እሱ አይደለም ነገሩ። ግን እኔ እኮ አድማስ ላይ ጽፌያለሁ እነማን እነማን እጅ እንዳለ ስብስቡ፣ ግን ያሳትሙታል ብዬ አላልኩም። ስማቸው ከወሎ ስመጣ ነው መንገድ ላይ የሰማሁት።
ዝርዝር መንገድ ላይ ነው።
ደግሞ ደውዬለታለሁ እኮ ጭምጭምታ ሰምቼ እንገናኝ ብዬው አሁን እንደው እዛ ውስጥ አንግባ ብቻ በደፈናው እንዴት ነው አንድ ሰው በስልሳ ስንት ዓመቱ ፈቅዶ እንደገና ሰውየውን ወስዶ ወህኒ ቤት የሚያሳስረው? እስቲ እንዴት ነው እንዴ ይሄ ይሆናል? እንዴት ነው እንደዚህ ነው የማደርገው? ገባህ የምልህ?
አዎ። ግን ዶክተር ሙሉ በሙሉ ሀሳብህ እንደወረደ ነው ወይስ መሐመድ ሀሰን እንደሚለው የትንታኔውና የእሱ አስተያየት
ትንታኔ የሚባል የለም። እንዲሁ ከትፈው ከትፈው ሙሉ ሙሉ ነው ያስቀመጡት። አበላሽተው ተውታል። የተበላሸ የተበላሸ የተጎራረደ ስራ ነው የተሰራው። እነግርሃለሁ። እሱ ግድ የለም።
ያንተ መጽሐፍስ መቼ ለገበያ ይቀርባል? በመጽሐፍ ውስጥስ ምን አይነት አዲስ ሀሳቦች ይኖሩታል ወይም ምን አይነት ነገሮችን ተካተውበታል?
Well፣ ከዚህ በፊትም ተናግሬያለሁ። አሁን መናገሩ የባሰ pressure የሚያመጣ ነው። የኔ መጽሐፍ አሁን ወደ ዋናው ቤቴ ከዩኒቨርሲቲ ቤት እየለቀኩ ነው። ስገባ publisher ጋር ሁሉ ተነጋግረን ጨርሰናል። ይወጣል። ግድ የለም፣ ምንም የሚያስቸኩል የለም እኮ ይሄ። እዚህ ሀገር እንትኑ publishing እንትኑ ስለቀደመ ብዙ ሁሉም ሰው ይጻፍ ነው የሚባለው እና ጽፍ ሞክራለሁ፣ ጽፋለሁ ብዬ ገምታለሁ። ምንም ችግር የለውም። ከአሁን ወዲህ አስተማሪም ስላልሆንኩ ስራም ስለሌለኝ እጽፋለሁ።
ስለዚህ የጻፍክ ታስተምራለህ።
በጽሁፍ።
አንባቢ ካለ ተማሪ
አንባቢ ካለ ለወጣቱ ለህዝቡም አንዳንድ reflection ኦችን እጽፋለሁ ብዬ ገምታለሁ።
ሀሳቦችስ በምን ላይ ያጠነጥናሉ?
Basically philosophical ነው የሚሆኑት። ስለ art ይኖረኛል፣ ስለ literature፣ ስለ ህግም ትንሽ በእነዚህ ዙሪያ ነው እጽፋለሁ የምለው።
ማን ነበር በተለያዩ የሙያ ዘርፎች ላይ ተሰማርተው ለአገራችን ፈርቀዳጅ የሆኑ ኢትዮጵያውያን ግለሰቦችና ድርጅቶች የሚቀርቡበት የሬዲዮ ዝግጅት ማን ነበር? በሀገር ውስጥና በውጭ ዓለም አኩሪ ገድል የፈጸሙ ኢትዮጵያውያን ለወጣቱ ትውልድ ልምዳቸውና ተሞክሯቸውን የሚያጋሩበት መድረክ ማን ነበር? በብስራት ኤፍኤም 101.1 በማን ነበር የሬዲዮ ዝግጅት የብስራት እንግዶች ይስተናገዱበታል። አዘጋጅና አቅራቢ ዘላለም መሉ። ማን ነበር?
አድናቂዎች ምን ይላሉ መሰለህ ዶክተር፣ የምዕራባውያን Western philosophy የምንለው ብዙ ጊዜ አወራለን፣ እኛም ብዙ ጊዜ አድምጠን አወቅነው ወይም እውቀቱን ሰጠን። የምስራቁን ዓለም የፍልስፍና ጭራሽ ለምንድን ነው ያልነካካው?
የትኛው ነው ምስራቁ?
የአረቡ ዓለም ወይም ደግሞ መካከለኛው ምስራቅና
ስለ ሁሉ ጥሩ ጥሩ ጥያቄ እኮ ነው። ስለ ሁሉም ነገር ማውራት በጣም ያስቸግራል። እኔ trained የሆንኩት በምዕራብ ዓለሙ ፍልስፍና ነው። Philosophy department ያለችው ኢክራም መሐመድ አረብኛም ስለምትችል የምስራቅ ዓለሙ መከፋፈል አለብን። African philosophy ደግሞ የሚሰሩ አሉ እኮ። African philosophy ምን እንትን አላልኩም። ይሄኛውንም የያዝኩትን በቅጡ ባውቀው እኮ ትልቅ ነገር ነው። እሱን ማስተዋወቁ ገባ። ሌላው ደግሞ ለሌላ ሰዎች ትተዋለህ። በአሁኑ ጊዜ የሁሉም ነገር expert ሆነህ አትቀርብም። ትንሽ ትንሽ background ኡ ይኖርሃል እና እልቅ እኔ ትክክለኛው ትችት የሚሆነው የኢትዮጵያን philosophy አካባቢ አሁን ትንሽ እየተዋወቅኩ እየመጣሁ ነው። አሁን ያለፈው ጋዜጣም ላይ የጻፍኩት ላይ የአባ ጊዮርጊስ ዘጋስጫ ለመጥቀስ የቻልኩት ከትምህርት የተነሳ ነው። ወዳጆች አሉኝ፣ መሪጌታዎች፣ በቤተ ክህነት የተማሩ ሰዎች አሉን፣ እንወያያለን እና ጥሩ ጥሩ ስርዓት የሰሩ ሰዎች አሉ። ከነሱ ጋር እየተማርኩ ነው እልሃለሁ። ያኔ አንዳንድ ነገሮች እያወጣህ ታወራለህ ማለት ነው።
እንጂ የሩቅ ምስራቁን ወይ መካከለኛው
እንደኔ እንደውም የሚያደንቅ የለም የሩቅ ምስራቁንም ሆነ ማንንም፣ ግን በዛ ሙያ የተሰለፉ ስላልሆንኩ ነው። ይሄኛው የምዕራብ ዓለሙ በጣም ሰፊ የሆነ እንትን አለው እና የሁሉም ሰፊ እንትን አለ አድማስ አላቸው። ግን የኔ የ expertise የተማርኩበት ሰው መቼስ ባለበት በተማረው ነው ይናገራል የሚለው ያን ብዬ ነው እልሃለሁ።
የምዕራብ ፍልስፍና ስናነሳው እንደ ግሪኮች ማንም የለም ትላለህ።
ምንም የለም፣ አሁንም የለም። እኔ እኮ ካላሳዩ ነው እኮ የምለው። እኔ እኮ ሰዎቹ ፍልስፍና እኮ ስማ የኔ ልጅ፣ ፍልስፍና የ nationalism ጉዳይ አይደለም። ምንድን ነው መሰለ vanity press የሚባል አለ አሜሪካ ነገር። Vanity press ምንድን ነው? የምትመኘው ፕሬስ ነው። ገንዘብ ትከፍልና በስምህ መጽሐፍ ይታተምልህና ይወጣል። Shelf ላይ ታስቀምጠዋለህ። በቃ vanity ን አሟላ ማለት ነው። ገባ የምልህ ለእኔ ፕሌቶ ስለ ሼክስፒር ስለ ዓለም አቀፋዊ ነገሮች አቅርበዋል እስከሚል ነው የምነሳው። እኔ nationality ያቸው ግሪክ መሆኑና ምናምን አለ።
Ancient ሮማስ?
ሮማኖቹም እንደ ግሪኮቹ ሊሆኑ አይችሉም። እነሱም ይነግረዋል እኮ ገባ። ግሪኮቹ እኮ በቃ ምን ተምረህ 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 እኮ የተለያየ አይነት ሀሳብ ነው እኮ ይዘው የሚቀርቡት። እኔ የምልህ የሚገርም ነው። Mind boggling ነው ስለ ሰው ልጅ የሚያቀርቡት። Example ልስጥህ ከፈለግህ። አሁን ትላንትና የፈረንሳውን ጸሐፊ ያነበብኩ ነበረ፣ አንድሬ ዢድ የሚባል Nobel Prize የተሸለመ ነው። አንድሬ ዢድ አንድ ቦታ ላይ ምን ይላል መሰል፣ በጣም interesting ነው ለአድማጮቻችን። ግሪኮቹ የሚሄዱበትን ነው። ዲሜትር የምትባላለች የግሪክ goddess ናት። ዲሜትር ልጇ ይጠፋል። ሲጠፋ ራሷን ወደ ሞግዚትነት ትለውጥና ልጇን ፍለጋ ትሄዳለች። ወጣት አድርጋ አንድ ትልቅ ሀብታም ቤት mansion ያለው ምናምን castle ያለው ምናምን ገባ ደርሳለች። እስቲ እዚህ አሳድሩኝ ምናምን ብላ ጠይቃለች። ምንድነው ስራሽ ምናምን፣ እኔ ሞግዚት ነው። አይ እኛ ልጅ አለን፣ እንደውም ጥሩ ሞግዚት አላገኘንም፣ ለጊዜ የእኛ ልጅ ሞግዚት ሁኚ አሏት እና የ6 ወር የ8 ወር ልጅ ሞግዚት ትሆናለች። እሷ ክፍል እንዲተኛ ይደረጋል። ሌሊት ሌሊት እየተነሳች ዲሜትር goddess ናት፣ ወደደችውና እኔ ወደ god ልለውጠው ትላለች።
እነሱ እንግዲህ Olympian gods ነው የሚያምኑት አይደለም። እጣን ታጨሳለች፣ ክሰል ታነዳለች፣ chant ታደርጋለች ለሊት ለሊት። ትንሽ ሙቀቱ ልጁን ያስቸግረዋል፣ ግን survive ያደርጋል። አንድ ቀን እናት እስቲ ልጄን check ላርግ ብላ ሌሊት በሩን በርግዳ ስትገባ ተንበርክካ እየጸለየች እቺ goddess ልጁን ወደ god ልታረግ ስትሞክር እዛ ከሰል አርጋ ትደርሳለች። ብድግ አድርጋ ember ኡን ክሰሉን ወደ ግድግዳው ጋር ታጋጨዋለች። ስሚ ልጅሽን እኮ god ላደርገው ነው፣ አልፈልግም፣ እኔ የ god ልጅ አልፈልግም፣ የሰው ልጅ ነው የምፈልገው ብላ ልጇን ታቅፋ ወደ መኝታ ቤቷ ትሄዳለች። አሁን የዚህን implication ተመልከተው፣ ይህንን imagination ተመልከተው። ይህንን የሰው ከእግዚአብሔር ሰውን ምንመርጥ ትልቅ ነገር መሆናችን ነው ግሪኮቹ የሚያሳዩ። Mother chose ልጇን ነው መረጠችው።
በዛ ዘመን ማለት ነው።
አልፈልግም። ታዲያ እነኝህን ሰዎች ማንበብ ትምህርት አይሰጥም? ይሰጣል።
ይሰጣል፣ ይሰጣል።
ምን ስንት ነገሩ ላወራ እችላለሁ። ገባ? እና ከ imagination አንጻር ስታየው፣ ከሀሳብ አንጻር ስታየው፣ ከተለያየ ነገር ስታየው እንትን የሆነ ነው እና ግሪኮቹን ያደንቃል የሚለው።
አዎ፣ እንደው ፊተኞቹ ኋላ ኋለኞቹ ፊት የሚባለው አባባል በግሪክ ላይ የደረሰ ይመስለኛል። አንዳንዴ ancient ግሪክን ስናይ በብዙ ነገሮች ቀዳሚ ነበረች።
አሁን አለ።
በስፖርቱ በማራቶን ማንሳት እንችላለን።
የሚገርሙ ስራ ሰርተው
በህንፃ ጥበብ እና አሁን ያለችበትን ደረጃ ስናስብ
አሁን አረቂ ጠማቂ ሆነ ጉዳይ 500 ዓመት ናት እኮ። In 500 years produce ያደረጉት literature የሚገርመው እንትና እኮ የሚያነሳቸው የምስራቃዊ ፍልስፍና የሚለው እኮ ከዛን የተነሱት እና አልፈራቢ እና አቪሴና ምናምን እኮ manuscript ኡን አግኝተውታል እኮ። ያ እኮ ነው jump start የሰጣቸው። ይሄን ለማለት ነው። እሺ።
እውነት በክርክር ነው የምትመጣው። አሊያም የሀሳብ መፋጨት ከሌለ እውነት የለም፣ እውነት ከሌለ ደግሞ እድገት የለም ብለህ ታስባለህ። በውሸት የተገነባ ዘለቄታ ይኖረዋል አይኖረውም?
አይኖሩም። ውሸት እውነት እንዳልከው እውነት ሮማኖቹ አንድ አባባል አላቸው፣ በላትን ረሳሁት። Hear the other side ማለት ነው በላትን፣ ሌላውንም አዳምጥ ነው። እውነት ሁልጊዜ ሌላውን እንድናዳምጥ ትጠብቃለች። ከአንድ side እውነት ከሁለት ወንዝ ነው የምትቀዳው የሚሉት ነው ሮማኖቹ። ዝም ብለህ አንተ መጀመሪያ የሰማውን ይዘህ ከተንቀሳቀስክ ወደ ውሸት ላይ ትወድቃለህ፣ ወይም ደግሞ ችግር ልትፈጥር ትችላለህ። ገባ? So አሁን ትልልቆቹ ፈላስፋዎች የሚሉት multiplicity of narrative፣ የ narrative የትረካ ብዝሃነት ነው የሚሉት።
አዎ።
አንደኛው ችግራችን እዚህ ሀገር የትረካ አህዳዊነት ነው ያለው። ወይም ይሄ ነው ወይም ይሄ አይደለም። ገባ? አጼ ከሌ ወይም እንዲህ ናቸው ወይ እንዲህ አይደሉም። እንዴ አጼ ከሌን እኮ ከተለያየ አንጻር ልናያቸው እንችላለን። ገባ? እነኚህ እኮ አጼዎች ከህይወት በላይ የሆኑ ነገሮች ናቸው እና የምናገኛቸው በተለያየ narrative ነው የምናገኛቸው። አንዳንዴ ጨካኝ ጎን ሊኖራቸው ይችላል። አንዳንዴ ደግሞ በጎ ጎን ሊኖራቸው ይችላል። አንደኛው ጨካኝነቱን ብቻ ይዞ ሄዶ privilege አድርጎ ይንቀሳቀሳል። አንደኛው ደግሞ ይሄኛውን ያደርጋል እና እውነት ላይ ለመድረስ የተለያየ አይነት መንገድ መከተሉ በጎ ነው የሚል እምነት ነው ያለኝ እኔ።
አዎ፣ ግን በውሸት ቤተሰብ ይቆማል፣ በውሸት ማህበር ይቋቋማል፣ ይገነባል፣ በውሸት የተለያዩ ተቋሞች ይቆማሉ፣ ሀገርም ይመራል። ዘለቄታነት ይኖረዋል?
ምንም ዘለቄታነትማ እንደማይኖረው ምንም ችግር የለው። እውን ነው እኮ፣ እውነት ነው።
እስከ መቼ የሚለውን duration ኑ።
ለጊዜው እንደዚሁ ቀለም ቀባብተህ በማሳመር ምናምን አንድ ቦታ ላይ ተደርሷል ማለት ይቻላል ነው የምልህ። በኋላ ግን እውነቱ ይወጣል። ለመጀመሪያ ግን ለሁኔታዎች ሲባል የማለባበስ ጉዳይ፣ የመደባበቅ ጉዳይ ይኖራል። ጊዜያዊ የሆነ እስትንፋስ ለማግኘት። ከዛ ባለፈ ግን ምንም ዘለቄታዊ የሆነ ነገር ለትውልድ የሚደርስ ነገር ማስተላለፍ ያስቸግራል ነው።
ለባለቤትህ አንድ ዘፈን ጋብዛት ብልህ ማንን ትጋብዛለህ?
ማን? በጣም ነው የምወድህ በእናትህ በጣም። አንድ ሁለት ሶስት አሉ፣ ግን የትኛው እንዳለ አላውቅም። እኔ ግን አሁንም ቢሆን በጣም ሰሞኑን ልቤን የነካኝ ሸሞን ሟና የዋ የሚለውን ብትደግምልኝ ደስ ይለኛል። እዚህ ሀገር ግን 60 ከሞላ ስለ ፍቅር ማውራታችንም የሚል በድንጋይ የተጻፈ ሕግ ያለ ይመስለኛል።
60 ከሞላ አይደለም ዶክተር፣ አይ ፈላስፋዎችም ስለ ፍቅር ሲያወሩ ሰምተን አናውቅም አለ።
40 ከሞላ። የሚገርም ነው።
ሌላስ? ሌላ ልጨምርልህ ብልህ የት ትፈልጋለህ?
ሌላ
ከወጣቶቹ ወይስ ከነባሮቹ?
ከወጣቶቹ? ቆይ እስቲ እኔ እንትናን ወዳታለሁ ታውቃለህ። አሁን I'm between ሶስት ሴቶች፣ አስቴር፣ ፍቅር አዲስ፣ ኮኮ፣ አራተኛ ደግሞ እንትናን ሀመልማል። አራቱ ሴቶች በጣም ነው እና የሀገሮቹን ተዋቸው እንጂ አልጠራኋቸውም እንጂ መወዳቸዋለሁ።
ጋብዛለሁ። ችግር የለም፣ ጊዜ ስላለ እንደውም በኋላም ላይ ሌላ በውጭ ቆይታ የምሰማቸውንም አንድ እንጨምራለን።
አዎ አድርግልኝ፣ በቃ ጨምርልኝ።
ችግር የለም ዶክተር።
አንቺ ሆየው ለኔ መገና፣ አንቺ ሆዬ፣ አንቺ ሆየው ለኔ መገና፣ አንቺ ሆዬ አንቺን ሳሽ ገበና በፍቅርሽ ስተክዝ ገበና አንቺ ሆየው ለኔ ለኔስ አንቺ ብቻ፣ አንቺ ሆየው ለኔ ለኔስ አንቺ ብቻ በፍቅርሽ ስቆዝም ሆንኩኝ መዛበቻ፣ በፍቅርሽ ስተክዝ ሆንኩኝ መተረቻ። ሽሙን ዋናዬዋ፣ ሽሙን ዋናዬዋ፣ ሽሙን ዋናዬዋ፣ ሽሙን ዋናዬዋ፣ ሽሙን ዋናዬዋ፣ እስኪ ብዬ ልስፈን ያኮራምታለሁ ፍቅር እንደ ቆፈን ልናገር ይውጣልኝ የፍቅሯን ወላፈን። እውነትና መውደድ አይወድም ሲታፈን፣ ቢታረቀኝ ብዬ የፍቅሯ ከራማ ሽሙን ዋናዬዋ ሆኗል የኔ ዜማ፣ ሽሙን ዋናዬዋ ሆኗል የኔ ዜማ። እሺ ሙንሙን እሺ ሙንሙን እሺ ሙንሙን በይልኝ የያዘኝን አባዜ ገለል እንዲልልኝ። በድንኳን ተኳኩላ ዋናዬዋ ሽሙን ዋናዬዋ ወይ ተክለ ሰውነት አይጉድ ተፈጥሮ ልክም አርባ በጃ ሰራታ በጥሮ እንኳን ተጨምሮ አሪቲና ደሱ ባዘቶ ገላዋ አወይ መለስለሱ። የኔ ሽሙን ዋና ሽሙን ሙን በይል የያዘኛ ባዜ ገለል እንዲልልኝ ባትቀባቢ እንኳን ፊትሽን ባትኳ ተፈጥሮሽ ብቻ የለው ተስተካካይ መገና ፈጣጠር ቱባ ነው ውበት ሸሙን ዋናዬ ያምራል ደም ግባትሽ።
ፈላስፋ ያፈቅራል፣ ለፍቅረኛው የፍቅር ዘፈን ይጋብዛል። ታይቶ አይታወቅም። አንዳንዴ ፈላስፋ የሚያፈቅር አይመስላቸውም። እንደውም አድናቂዎች ይህንን ጠይቅልን እስኪ ዶክተርን፣ ፍቅርና ፍልስፍና እንዴት ያየዋል ብሎኛል። ፍቅርና ፍልስፍና ከወጣት ጋር
ከቤት ጋር አንድ ቀን እንሰራለን ብለናል። ስለ ፍቅርና ፍልስፍና ግንኙነት ወይም ፈላስፋዎቹ ስለ ፍቅር ያሉትን። ፈላስፋው እኮ ሰው ነው ሲጀመርም። አሁን እኔ ራሴን እንደ ፈላስፋ አድርጌ represent አድርጌ አይደለም የማወራ። ትልልቅ ፈላስፋዎች ትልልቅ love stories አሏቸው። Famous story የኬርኬጋርድ ነው። ኬርኬጋርድ የዛሬ 100 ዓመት የነበረ የ Danish ፈላስፋ ነው እና ሪጂና ዊልሰን የምትባል እጮኛ ነበረችው እና ሊጋቡ ነበር፣ ብቻ ተዋት። እኔን ሰዎች ጠይቁታል አልፎ አልፎ፣ እንዴት ነው ትወዳት ነበረ እና መውደድ አቆመ ወይ ብለው ሲሉት የሚመልሰው ምን ነበር? ጽፏል። አይ፣ እውነተኛ መውደድ ከሆነ፣ እውነተኛ ፍቅር ከሆነ አንድ ጊዜ ወዳት ነበር፣ አሁን ግን አልወዳትም አይባልም ነው የሚለው። አንድን ሴት ልጅ ከወደድካት ለዘላለም ነው የምትወዳት። ለኬርኬጋርድ እኔ በዛ አምናለሁ። በ detail ሄድልህ አልፈልግም። So ለፕሌቶም እንደዚሁ ነው። ለሴንት ኦገስቲን ትልቁ የፍቅር ጸሐፊ ሴንት ኦገስቲን ነው። ፕሌቶ፣ ኦገስቲን፣ እነ ኬርኬጋርድ እነኚህ አንዴ ካፈቀርክ አፈቀርክ ነው እንጂ በቃ አፈቀርኩ አብረን ኖርን አሁን አልወዳ ልትለያይ ትችላለህ። ለእነኚህ ለፈላስፋዎች ግን አንድ ጊዜ ከወደድክ ወደድክ ነው። መውደዱ eternal ነው፣ ዘላለማዊ ነው። ከ40 ዓመት በኋላም ልብ ሊመታ ይችላል። ከባሏ ጋር ስታያት አሮጊቱ ገባም ብለህ ሊያስደነግጥ ይችላል። ግን አብራችሁ ላትኖሩ ትችላላችሁ። ስለዚህ ብዙ ብዙ የተጻፈ አለ። አንድ ቀን ከአንተም ጋር ቢሆን ልንወያይ እንችላለን ነው።
ከቤቲ ጋር በደንብ እሱን ነገር ለአድማጮች እንሰማበታለን።
እኔም በሚመለከት I've always been lover boy፣ ምንም ችግር እኮ የለውም። አሁን ግን ያው መቼም ትዳር ያለው ሰው ስለ ፍቅር በአደባባይ አያወራም ብዬ ገምታለሁ። የዛን ያህል politics ኡ ይገባኛል። ምን ይመስልሃል? ገባ የምልህ?
ገባኝ።
አንድ ነገር ግን ለማለት እፈልጋለሁ ለወጣቱ። እኔ ስንጋባ ከባለቤቴ ጋር እስከ ህይወት ፍጻሜ ነው የተጋባ ነው። ዝም ብሎ አንድ ቀን break ሊያደርግ አይደለም። ይሄን እነግርሃለሁ። አሁንም ያ ነው at least በእኔ በኩል። ሌላው ከአሁን ወዲህ ለቀረችኝ እድሜ እኔ እኮ የዳኛቸው ሚስት ነኝ ብላ የምትመጣ ሴት በመንገድ እንደማታይ እነግርሃለሁ። ለአንተ you'll never see፣ ሌላ እንትን ውስጥ አልገባም።
ይኸው ነው ያለኝ እልሃለሁ።
ቅድም ባነሳኸው የፈላስፎችና ፍቅሮቻቸው በሚለው ላይ ያፈቅራሉ፣ 40 ዓመትም ይሆናል፣ 50 ዓመትም ይሆናል። ግን እኛ የምናውቀውን ይሄ ማህበረሰቡ የገነባውን የቤተሰብን ስርዓት እነሱ አያውቁትም።
በደንብ ያውቁታል። ልንገር፣ ብዙዎቹ እንዳውም conservative ናቸው። ብዙዎቹ ከሶክራቲስ ጀምረ ፕሌቶ ትዳር የሌላቸውም አሉ፣ እንደነ ዴካርት አይነት። በርትራንድ ራስል አንድ ሁለት ሶስት ፈቶ አግብተዋል። ተመልከት አሁን ራስልን ውሰድ ለምሳሌ፣ Lady Man የሚሏት ወዷት ወደ ቤቷ በሚሄድበት ጊዜ ሊያገኛት ያ ትልቁ mathematician፣ Nobel Prize የተሸለመ ትልቁ ፈላስፋ ቃላት ያጠና ነበር እንዴት እንደሚያነጋገራት እንዳይሳሳት። ተመልከት የቱን ያህል በፍቅር አይን ትልቁ ፈላስፋና ሳይንቲስት crumble እንደሚንቀጠቀጥ ለማሳየት ነው። እና he would በቃ አዘጋጅ ነበር። Nervous ሆናለሁ አለ። ወደ ቤቷ ቀጥራኝ ለሻይ ምናምን ስንሄድ ያልተባለን እንዳልሳሳት አለ። ይሄ እኮ ትልቁ ፈላስፋ ነው of 20th century። የፍቅርን ሀያልነትም በዚህ ታያለህ። ገባ? እና conservative የሆኑ በትዳር ዓለም የኖሩ ፈላስፋ መሆናቸውን ካላየህ፣ እኛ ሀገር ግን ፈላስፋና ዝም ብሎ አንድ የ bohemian የሆነ አርቲስት ያጋጫሉ እና ልብሱን አዛንፎ የሚለብስ፣ ጸጉር አንጨባሮ የሚሄድ አይነት ነገር ነው። ይሄ ትክክለኛው አይመስለኝም፣ ገጽታ የሚሰጥ አይደለም እንጂ ባለትዳር ናቸው፣ ያገቡ ናቸው፣ normal ሰዎች ናቸው። በሚስቶቻቸው ይቀናሉ፣ ልጆቻቸው በጥሩ ማስተምረው ለማሳደግ ይሞክራሉ የሚል እምነት ነው ያለኝ። እኔ እንደዛ ነው የማውቀው።
እኛ መንከባከብ ይችላሉ፣ ማፍቀር ይችላሉ።
በደንብ ይችላሉ። ሰዎች ናቸው ነው እኮ ሲጀመር። ገባህ የምልህ? ብዙ ብዙ ነገሮች አሉ። ትዳር የማያምኑ አሉ እንደነ ዣን ፖል ሳርት አይነት እና ሲሞን ዴ ቦቮር። ይሄ ሁለቱም አብረው እየኖሩ የ bourgeois institution ነው፣ አንጋባም።
ግን አፍቃሪ ሆነው ማለት ነው።
እሱም ልጃገረዶቹ ቤት ውስጥ መጥቶ ለቃ ትሄዳለች። እሱም boyfriend ኦቿ ስትሆን ለቆ ይወጣል። ይሄ በኮንትራት ያለ አይነት ነገር ነው፣ የተለየ ነው።
ዶክተር ዳኛቸው ከ30 ዓመት በላይ በውጭ ቆይታ አድርጓል። ከ30 ዓመት በኋላ ወደ ሀገሩ ተመልሶ እየሰራም ይገኛል። 30 ዓመት ሀገርህን ባለማገልገል ትቆጫለህ ዶክተር?
Well፣ አገሬ ብሆን ደስ ይለኝ ነበር። በመጀመሪያ አገሬ ለመመለስ ባለመቻሌ አዝናለሁ። ወይ ግን ደግሞ የተወሰነ የትምህርት ዝግጅትም ያስፈልገኝ ነበር። በ20 ዓመቴ ነው የሄድኩት እና ሁኔታዎች ቢፈቅዱ ኖሮ በ7ና በ8 ዓመት ተመልሼ አንዳንድ ነገሮች ብሰራ ደስ ይለኝ ነበር። ወደ መጨረሻው period የመጣሁት 7 ዓመት በማስተማሬ at least ለልጄ የምነግረው ታሪክ አለኝ እና በጣም ደስ ብሎኛል። ትንሽ አንድ 3-4 ዓመት መቀጠል እፈልግ ነበር፣ ሁኔታው አላስቻለም እልሃለሁ።
የምትቆጨውስ ነገር አለ?
የምቆጨው እኔ ብቻ አይደለሁም። ስደት ያለው ሰው በሙሉ ይቆጨዋል። አገሩ ገብቶ ብዙ ነገር መስራት ሲችል አለመቻሉ የሚያስቆጭ ብዙ ነገር አለው።
ነገሮችን ሳይችሉ ወይም ደግሞ ተቋቁሞ ገብተው መስራት ሳይችሉ
በቃ እንዴት ትገባለህ እዛ? አንደኛ የ political condition ኑ፣ ያም ከተነሳ በኋላ ሁኔታዎች፣ ልጆች ይወለዳሉ፣ ብዙ ብዙ ነገሮች በቃ እዛው ያስቀሩሃል። እና የብዙ ኢትዮጵያዊ ግን ጸሎቱ ያው አገሩ ገብቶ ትንሽ ሰርቶ ብሎ መሞት ነው። ሌላ ነገር እኮ የለውም።
አዎ፣ ግን ከጸሎት ባሻገር ደግሞ ሰበቡን ማድረስ አለብህ። ምናልባት በጠበበው እድልም በጠበበው ቀዳዳውም ገብቶ ለሀገሬ እሰራለሁ ብሎ ዛሬ መስራት ያለበትን ጓደኞችን ሊሆን ይችላል ወይም የምታውቃቸው ትላልቅ ምሁራኖች ይችላሉ። የምትመክራቸው ነገር አለ፣ መልእክት አለ፣ ታስተላልፍላቸዋለህ። በጠበበውም ቢሆን መታችሁ ለሀገራችሁ ስሩ የምትለው መልእክት ታስተላልፍ።
ይህ በጣም ያስቸግራል። ለምሳሌ እዛ ምን ይለዋል? ይሄ ሰውዬ ማን ነው እኛን የሚመክረን ይለዋል። Individual ጉዳይ ስለሆነ አሁን እኮ እንቅስቃሴዎች ያለ ዶክተሮች እየተደራጁ እየመጡ ነው። ሳይንቲስቶች እየመጡ ነው። አርክቴክቶች እየመጡ ነው። እና እየመጡ ሁኔታ ባለችው አንዳንድ ነገር contribute እያደረጉ ነው። Designers እየመጡ ነው። እንደማየው በቴሌቪዥን ከሆነ በ agriculture ዙሪያ ያሉ እየመጡ ነው። ይሄ ጥሩ ነው። ምክንያቱም አጋጣሚው ፈጥሮላቸው ላቅ ያለ institutions ውስጥ የሰሩና ብዙ ተመክሮ እና ሙያ የያዙ ሰዎች እየተመለሱ መጥተው አገራቸውን አስታውሰው ለመስራት መሞከራቸው በጣም በጎና መበረታታት ያለበት ነገር ይመስለኛል።
በቅርቡ የሰማሁት የማህበራዊ ድረገጽ account ተጠፍቷል ወይም hacker ኦች የምንላቸው በአንተ account እየተጠቀሙ እንደሆነ ተደርሶባቸዋል። ምን ላይ ደርሷል? አሁን ያለበት ሁኔታ እንዴት ነው? መቼ አወቅህ ያን ነገር?
ምን ይሄ የሚገርም ነው። ትላንትና አንድ ወዳጄ ውጭ ሀገር የሚያስተምር፣ ኮርኔል ዩኒቨርሲቲ የሚያስተምር tenure አገኘ ብሎ ወንድምየው ሲነግረኝ ቶሎ ብዬ ኢሜል ላደርግለት ስገባ account number ከ20 ሰዓት በፊት ተቀይሯል አለኝ እና በጣም ገረመኝ። So እንደገና ማስተባበያ ወጣሁ። አሁን ትንሽ ምርመራ ላይ እየሄድን ያለ ነው። ማን ነው እንዲህ ሊያደርግ የሚችል ምናምን እና ይሄ የሚያሳስብ ነው። ገባ ከ20 ሰዓት በፊት ተለውጧል ነው የተባልኩት። እንዲያውም ቶሎ ነው ያዝኩት። እኔ ብዙ ጊዜ ደርሼበታለሁ፣ ብዙ damage ሳይደርስ።
ደርሰህበታል? አዎ።
እና እንደምታውቀው ብዙ fallout ሊያመጣ ስለሚችል ከዚህ ቀጥሎ ተጻፈ የተባለው የእኔ እንዳልሆነ እንዲታወቅልኝ ብዬ አዲስ አድራሻ ምናምን ጽፌያለሁ እልሃለሁ።
ለሚመለከተው የመንግስት አካል
ሪፖርት አድርጌያለሁ። ምክንያቱም ብዙ ተጠያቂነት ሊመጣብህ ይችላል። አካባቢ ላለ ቀበሌ ፖሊስ ምናምን ታመለክታለህ።
የምሁራኑ ፊት አውራሪ የሚልህ ማን ነው? ምክንያቱ ምን ነበር? የምሁራኑ ፊት አውራሪ ሊልህ የቻለበት ምክንያት?
ይህንን ያለኝ እንትና ነው፣ ማነው በጽሁፍ ተመስገን የፍትህ አዘጋጅ የነበረው፣ አሁን ያው ወህኒ ቤት ነው ያለው። እሱ ነው የምሁሩ ፊታውራሪ ያለው። በእውነት ምን ማለቱ እንደሆነ እኔም ብዙም አልገባኝም። ተገናኝተንም በዚህ ዙሪያ አላወራንም። ግን እንትኑን ወድጄዋለሁ፣ ፊታውራሪነቱን የወደድኩት። የምሁር ልሆን አልችልም።
ዶክተር ፊት አውራሪ ትወደዋለህ ስልጣኑን?
ፊታውራሪ፣ አዎ፣ እሷን በጣም ወዳት title ናት። የሚሰጡኝ አጥቼ ነው እንጂ ዶክተር ከሌ ከሚሉኝ ፊታውራሪ ከሌ ቢሉኝ በጣም ይመቸኛል። ይሄን ደግሞ ለምን እንደሆነ በጽሁፍ አንድ ቀን አቀርባለሁ ብዬ እገምታለሁ።
ከዶክተር ከፕሮፌሰር
ከሁሉም በላይ ፊታውራሪ ዳኛቸው አሰፋ የሚለው ይስማማኛል። ለምን እንደሚስማማኝና ለምን እንደሆነ ምናልባት እኔ አልመጥን ይሆናል ለፊታውራሪነት፣ title ኡን ግን ወደዋለሁ በጣም።
እስኪ ትንሽ ለምን እንደፈለግከው።
አይ አሁን እኮ ዶክተር ዶክተር የሚለው ምንም የሚያስከብርም አይደለም። በርቀትም ታገኘዋለህ፣ በተልእኮም ታገኘዋለህ። ምንም እንትን የለም። ስለዚህ ፊታውራሪ የማይገኘው ነው ደስ የሚለው።
ስለዚህ ፊት አውራሪ አይገኝምና
ወደ ባህላዊ ስያሜ ትሄድና የምሁሩ የሚለው ይበዛብኛል። እኔ ምሁሩ ልሆን አልችልም። ግን ፊታውራሪ የምትለዋን ከተመስገን pick አድርጌ ወስጃት ወድጃታለሁ ነው። ምናልባት አያቴም ፊታውራሪ ስለነበሩ ይሆናል።
ዘርዓ ያዕቆብ ኢትዮጵያዊ ወይስ ጣሊያናዊ?
ኢትዮጵያዊ ነው። አሁን ፕሮፌሰር ጌታቸውም ኢትዮጵያዊ ነው ብለዋል። ከአክሱም እሳቸው ወደ ጎንደር ወስደውታል። ጥሩ ነው። ገና በዚህ ሰውዬ ዙሪያ ብዙ ውይይቶች እየተካሄዱ ነው።
Debate ውስጥ ያለው ክርክር ከጣሊያን ጸሐፍቶች ጋር
ከጣሊያን ሳይሆን አሁን አዳዲስ ኢትዮጵያውያንም ተነስተዋል አይደለም የሚሉ። ብዙ ጊዜ የሚባል የነበረው ምንድን ነው፣ ዘርዓ ያዕቆብ በጣም complex የሆነ የተወሳሰበ ፍልስፍና ስላለው ኢትዮጵያዊ አይደለም የሚሉ ነበሩ። ይሄ መቼም የተሳሳተ ሀሳብ ነው፣ ምንም ጥርጥር እሱ የተሳሳተ ነው።
አትችሉም አይነት ነገር ነው።
አሁን ደግሞ የመጡት ጎበዞች፣ በተለይ አንድ ልጅ ካናዳ theology ና philosophy የሚያጠና አዲስ አበባ ዩኒቨርሲቲ ጋብዘነው ነበር። እሱ ደግሞ እያለ ያለው ምንድን ነው፣ የእኛ ሰው አይደለም፣ ምክንያቱም አይመጥነንም ነው። በቤተ ክህነት አስተምህሮ ስዳኘው መድረስ ባለበት ደረጃ የደረሰ አይደለም፣ ስለዚህ የፈረንጅ ስራ ነው የሚል አለ። ይሄ የኢትዮጵያን አብያተ ክርስቲያን አስተምህሮ ትልቁ ደረጃ የደረሰ አይደለም። ካጻጻፉ ብዙ ቃላቶቹ ዝም ብሎ Cartesian የሆኑ ናቸው። አይመጥነንም ነው እኮ ያለው። አይመጥነንም in a sense እኛን በልጠዋለን ነው እኮ ያለው።
ስለዚህ ኢትዮጵያ አይደለም
ኢትዮጵያ አይደለም ነው ያለው። ከወዲያ side በጣም የላቀ ነው፣
የእናንተ አይደለም።
ኢትዮጵያ አይደለም። ይሄ ደግሞ ጎበዝ እያለ ያለው which በጣም interesting ነገር ነው argue ያደረገው። ፈረንሳይ ሀገር ሁሉ ሂዶ original manuscript ኡን ያነበበ ጎበዝ ነው። ይሄ ግዕዝ ያውቃል፣ ምን ያውቃል። አይመጥነንም። በደንብ የእኛ ሰው ቢሆን ኖሮ ይህንን ሀሳቡን አስተምህሮቱን በተቻለ ቃላት categories ሊያቀርብ ይችል ነበር። አላቀረበም ነው የሚለው።
አንተስ ምን ትላለህ?
እኔ actually ነው ወይ አይደለም ላይ አይደለም፣ ቅድም እንደነገርኩ የኔ interest ምን አይነት አስተምህሮት ይዟል ነው፣ ምን አይነት ለዚህ አየው ይሄ ነው ወይ የእኛ ነው የእኛ። እዚህ ላይ philology ያጠኑ ሰዎች፣ ግዕዝ የሚያውቁ ሰዎች፣ በተወሰነ ደረጃ ታሪክ የሚያውቁ ሰዎች ይህንን ከነሱ ነው የምማረው። ከዚህ ልጅ ከፕሮፌሰር ጌታቸው፣ እነ መምህር አለማየሁ ሞገስ፣ እነ ሰርገውም ብለዋል መሰለኝ፣ ሌሎች እነኚህ ትልልቅ ሰዎች ያሉትን ሰብስቤ አንድ የራሴ formulation ለመያዝ ሞክሬያለሁ። ግን እኔ ትንተናዬ ላይ መጽሐፌም ላይ ሳቀርበው ሀተታ ዘርዓ ያዕቆብ ብሎ የቀረበ ጽሁፍ ምን አይነት የ philosophical message አለው ብዬ እዛ ላይ ብቻ ነው focus የማደርገው። ገባ? ኢትዮጵያ የሆነ ጣሊያናዊ አንድ የ philosophical ድርሳን በግዕዝ የተጻፈ አግኝተናል። ምንድን ነው ትርጉሙ ላይ ነው emphasis ይላል። ቅድም እንዳልኩ እኔ የ nationalism ጉዳይ አይደለም፣ ለእኔ የሀሳብ ጉዳይ ነው።
በጣም አመሰግናለሁ ዶክተር።
መናጢ ጥያቄ ነው የምትጠይቀኝ።
እስኪ ለዚህ ትውልድ ምን ትመክራለህ? በየትኛውም የስራ ዘርፍ ያለው ወጣት ከዶክተር ዳኛቸው ምን አይነት መልእክት ይድረሰው?
እኔ መቼም ያው ይሄ ጥያቄ ከባድ ነው። And ለዚህ ጥያቄ appropriate የሚሆኑ ሰዎች የሃይማኖት ሰዎች ነው፣ ካህናት፣ ፓስተሮችና የሙስሊም ሸሆች አሉ። እነሱ ቢመልሱት ደስ ይለኛል። ግን እንደ አንድ secular እንደሆነ ሰው ወጣቱ እንትን ላይ እኔ ልጅ ሆኜ ያነበብኩት ልንገርህ፣ ራሴላስ የሚል መጽሐፍ ላይ ሳሙኤል ጆንሰን ተተርጉሞ high school እናነበው ነበር። መግቢያው ላይ ምን ይላል? ይህንን መጽሐፍ የምታነቡ ወጣቶች እድሜ ቶሎ ወጣትነት ቶሎ ያልፋልና እባካችሁ ይህን ያላችሁበትን ጊዜ አትኩሮት ስጡትና ብዙ ነገሮች ለማግኘት ብዙ ሀሳቦች ለመመርመር አንድ ቦታ ለመድረስ ሞክሩ። ምክንያቱም ወጣትነት ሳይታሰብ በአንድ ያልፋል የሚል ነገር አለው። እኔ ይህንን ነው የምለው። Simply የምለው በያዙት መስክ እቺ ወጣትነት ዝም ብላ ባንዴ ነው። አንድ ቀን ማታ ተኝተህ ስትነቃ ሄዳ ታገኛታለህ። እና አሁን ነው ጊዜው፣ አሁን ነው ጊዜው። ምን እንደሚሆን አታውቅም። አባቴ ብዙ ጊዜ ምን ይለኝ ነበር፣ ገና ሁለተኛ ሶስተኛ ክፍል እያለን ጣሊያን መጣ፣ ትምህርታችን ተስተጓጎለ። ጣሊያን ሲወጣ ትልቅ ሆነን ተመልሰን ትምህርት ቤት አንሄድም እና ትምህርታችሁ ላይ በርቱ አለ። ልክ ከዛ በኋላ ደግሞ አብዮቱ መጣና ብዙ generation of people ወጣቶች አበላሸ። አሁን maybe opportunity ው ካለ በትምህርቱ መግፋት መሞከር፣ በሌላ ሌላም ነገር ባለው መስክ በወጣትነት ብዙ ነገር ለማድረግ መታገል ያስፈልጋል። የሳሙኤል ጆንሰን ምክር ልክ ነው። እኔ አሁን ያን period ስላለፍኩት ቶሎ ያልፋል እና እባካችሁን አትዘናጉ የሚል መልእክት ነው ያለኝ።
ለሀገራችን የወደፊትን መተንበይ ባንችልም ነገሮች ቀና እንዲሆኑ መመኘት እንችላለን አይደል?
ምኞት አይከለከልም።
አይከለከልም። እና ዶክተር ለኢትዮጵያ ምን ይመኛል? የወደፊቷን ኢትዮጵያ ምን ይመኝላታል?
እኔ ያው politically democratic ኢትዮጵያን እመኛለሁ። Culturally rich የሆነ ሀገር፣ sensitive የሆነን ለ art፣ ለ literature፣ ለ music የዳበረባት ትልቅ አገር እንድትሆን እፈልጋለሁ እና ራሷን አክብራ አካባቢዋንም አክብራ በዓለም ላይ ትልቅ ደረጃ የምትደርስ ሀገር እንድትሆን እንደማንም ኢትዮጵያ ይህን ነው የምመኘው። ባህል እንዳይዘነጋ፣ በባህል ዙሪያ ያሉት ነገሮች እንዳይዘነጉ፣ ራሳችንን self እየመረመርን በራሳችን social criticism ማህበረሰባዊ ሂስ እያካሄድን
ከመወነጃጀል የጸዳ
ከመወነጃጀል የጸድቶ እያካሄድን እየተራረምን የምንኖርባት ኢትዮጵያ ቢኖር በጣም ደስ ይለኛል። አንዱ አንድኛውን ጣት ላይ ያልቀሰረባት ኢትዮጵያ። Thank you።
ዶክተር እጅግ በጣም አመሰግናለሁ።
በጣም
አክብረኸኝ ፕሮግራሜን ነግሬ አምነህበት ለወጣቶች ነው ይህ ፕሮግራም የተሰናዳውና እንደው መተህ እባክህ ቃልህን ስጠን ባልኩ መሰረት ፈቃደኛ ሆነህ መተህ እዚህ ስቱዲዮ ድረስ ስለሰጠኸኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ ዶክተር።
እኔም በጣም አመሰግናለሁ። እኔም የወጣቱ ነገር ሆኖብኝ የመጣሁት እንጂ አልሆነም። አንተም ደግሞ በጣም በጣም ጎበዝ ጠያቂ ነህና በርታ።
መልካም ዶክተር፣
ወጣት እንደመሆነ መጠን ጥሩ ስራ እየሰራ ይመስለኛል። አመሰግናለሁ። እንግዲህ ይኸው ነው።
እግዚአብሔር ይስጥልኝ ዶክተር።
Thank you sir።
መልካም።
ማን ነበር በተለያዩ የሙያ ዘርፎች ላይ ተሰማርተው ለአገራችን ፈርቀዳጅ የሆኑ ኢትዮጵያውያን ግለሰቦችና ድርጅቶች የሚቀርቡበት የሬዲዮ ዝግጅት ማን ነበር? በሀገር ውስጥና በውጭ ዓለም አኩሪ ገድል የፈጸሙ ኢትዮጵያውያን ለወጣቱ ትውልድ ልምዳቸውና ተሞክሯቸውን የሚያጋሩበት መድረክ ማን ነበር? በብስራት ኤፍኤም 101.1 በማን ነበር የሬዲዮ ዝግጅት የብስራት እንግዶች ይስተናገዱበታል። አዘጋጅና አቅራቢ ዘላለም መሉ። ማን ነበር?